በመጀመሪያ ደረጃ ያው እህታችንና እናታችን ዛሬ ደግሞ መጥቼ account አውጥተዋል። እስከ ዛሬ account የላቸውም ነበረ። አሁን account አውጥተዋል። ስለዚህ አሁን 40 ሰው ሁሉ ሊሰማ
ሰው የለም።
ሰው የለም።
የለም።
አዎ፣ በዱባይ ጥሩ አይደለም ብዬ ለእናንተ ደህንነት። አዎ፣ አሁን 40,000 ብር ይሄ እንደምታዩት እዚህ 40,000 ብር አለ። በአካውንታቸው አብሬ ሂጄ አስገባላችኋለሁ ማለት ነው። ከዛ በኋላ አካውንታቸውን ይፋ አደርጋለሁ። እናንተ ደግሞ በቃ መቼ ዞሮ ዞሮ ይሄ 40,000 ብር ለብዙ ጊዜ ይሆናቸውም ለነሱ ማለት ያስፈልጋችኋል ሌላ ጊዜም እና አካውንቷን ስሰጥ ደግሞ ያላያችሁ ያረዳችሁ ደግሞ እንድትረዷት ቢያንስ እንደዚህ ብላ ያው ቪዲዮን እንቀርጻለን። እንደዚህ ብላ እንደ ህፃን ልጅ ተጎንብሳ እየሄደች እየለመነች ከምትበላ እኛ ካለን ነገር ትንሽ ብናካፍል ለእኛም ረድኤት ነውና፣ ስለዚህ እህታችንም እናታችንም ዛሬ መጥቻለሁ። በባለፈው የልጇ የዳረችው እናት ማለትም ሰርግ ያሰረገችው ገጠር ላይ ያቺ ጎጆ ቤት ልጇን የዳረችው እናታችንን እንግዲህ ዲያስፖራዋ በራሷ መኪና መጣ የቤት አስቤዛ ጭናላት ሄዳ surprise አድርገናታል። ስለዚህ ደግሞ ከዛ ማግስት ደግሞ ዛሬ ተገኝቼ እናታችንን ደግሞ ያው ዛሬ surprise ልናደርግ ነው ማለት ነው። እና እሺ፣ አይ ጥሩ አይደለም ብዬ ነው እናቴ፣ ሰው እንደሆነ አይኑ ጥሩ አይደለም እና
አቤት አለ።
50,000 ብር ነው ያወጣው። አስፈላጊ ማለት ነው። ማውጣት ሁሉ ጊዜ ስለሚያስጠላኝ እስከ 50,000 ብር ብቻ ማውጣት የሚፈቀድ።
ይወጣል።
አዎ፣ በቀን እስከ 50,000 ብር ነው ማውጣት የሚፈቀድ።
መስኮቱ እኮ ግን ይዘጋ ነው። ይሄኛው ቦታ ሲመጣ
አይ እንትኑ ይሄ ብርሃን እንዲሆን።
እንደዚህማ ነው።
እስኪ ዝጊው፣ እስኪ ዝጊው እንዳንሞክረው። ልክ ነሽ። እንደዚህ ሆነ እንትን አይልም። ትንሽ ጨለም አለ።
ወደዛ በል ወደዛ። እዚያ እኮ እኛ ወደዛ።
አይ ጨለማ ነው። ምንም እንትን አይልም። ወይ ብዙ አትክፈቹ፣ ዝም በሽ እስኪ ትንሽ ክፈቹ።
ጭቅላ።
እስኪ አሁንም አይ አይረባም። ዝም ብለሽ ክፈቹ። ምንም ማድረግ አይቻልም።
እሱ ነው ሞርማን የሆነው ነው።
አዎ፣ አሁን ከፈት ትንሽ አሁን አዎ፣ በቃ ይሄን ነው።
አይ ሲያርፍበት
አይ ይሄን ነው በዳ እሱስ ለምዶታል ለምዶታል። እንግዲህ በመብራት የለም። በነገራችን ላይ ስንት ነው የቤታችሁ ክራይ? 400 ብር ነው ክራዩ፣ 400 ብር ነው። ደግሞ መብራት ሰውየውን እኔ ባውቀው መብራት እንዲያስቀጥላችሁ አደርግ ነበረ።
ገመዱ።
ይኸው ይሄ ደግሞ የእናንተ ውጤት ነው። ይሄ ማን ነው? የእናንተ ውጤት ነው። ይሄ በሙሉ እግዚአብሔር ይስጣቸው። ትንሽ እንትን አለ ብዥ ብዥ አለብኝ። ይሄ የእናንተ ውጤት ነው። እግዚአብሔር ይስጥልን፣ በወጣው ይተካ፣ መድኃኔዓለም ይስጥልን። ምክንያቱም ይሄን የማን ነው? የእናንተ ውጤት ነው። ይሄ የእናንተ ውጤት ነው። በነገራችን ላይ 40,000 ብቻ አይደለም፣ ዊልቸር ገዝተናል። 21,000 ብር ዊልቸር ገዝተናል። እንዲሁም ደግሞ ለእህታችን ደግሞ 7 6 ከ50 ነው 700 ብር ክራንች እንዲህ የምትሄድበት ማለት ነው ለሷ። ከዛ ዱቄት 50 ኪሎ 55 ኪሎ መሰለኝ ዱቄት፣ ፍራሽ፣ ብርድ ልብስ፣ ትራስ፣ አንሶላ፣ የወለል ምንጣፍ በቃ ከዚህ ከዚህ የተረፈው ነው ይሄ 40,000 ብር ማለት ነው እንጂ ከዚህ ከአሁን በእጄ ከያዝኩት 40,000 ብር እጥፍ 40,000 ብር የሚሆን ለዊልቸር፣ ለክራንች፣ ቤቷን ጽድት አድርገን የሚያስፈልጉ ሁሉን ገዛዝተን ጀርዲን የቤት እቃዎችን ሁሉ ገዛዝተን በአጠቃላይ ፏ አድርገን ቤቷን ወደ 38 ሺህ ምናምን ጨረስን። አሁን ደግሞ የቀረው 40,000 ብር እንደምታዩት ማለት ነው። ስለዚህ ከዛ የተረፈው 40,000 ብር ደግሞ እንዲሁም ደግሞ 5,000 ብር ከዚህ በፊት ሰጥቻቸዋለሁ። ለሽሮ ለበርበሬ 5,000 4,000 4,000 ወይ 5,000 ከሁለት አንዱ ነው።
ሁለቱ ይሆናል።
ያ 4,000 ይሁን 5,000 ይሁን ከሁለት አንዱ ሰጥቻቸዋለሁ ለሽሮና ለበርበሬ ብዬ። ክሰልና በርበሬ ነው አይደለም ያላችሁ? ስንት ኪሎ ገዛችሁ?
በርበሬ።
4 ኪሎ።
ቅመም።
አይ ኢትዮጵያ ላይ ብር ይሄ እኮ ዋጋ የለውም፣ ቁጥር ብቻ ነው ማለት በጣም ውድ ነው ሁሉ ነገር እና ይሄን የራሳቸው ብር ነው። Account አለ፣ account አለ። እንዴት ነው ደስ አላችሁ? እንዴት ነው? ያምን እግዚአብሔር ከበላይ ከላይ ያወርድ፣ ከላይ እግዚአብሔር ያወርድ ነው እንግዲህ ለእናንተ።
በጣም በጣም እናትየዋን በጣም አድርጎ ላይክስ አይበድል ላይክስ አይበድል ፈጣሪ አካልም ቢነሳ ደግሞ ይሄን የሰጠ ጸጋ ተመስገን ነው ለእናት ኪዳኗ ፈጣሪ አንቺን ያወረደልኝ ተመስገን ነው እንጂ ምን ይባል ነው ብለሽ ነው እናት።
ተመስገን ነው።
እሺ፣ ስም ደርብ ያለው ነው የሚል፣ ደብሬ ደብሬ፣ አይ ደብሬ ግን እንትን ብሏል ሲጽፈት እዚህ ጋር ደብሬ ያለው ይላል። ደብሬ ያለው ተሰማ። እሺ፣ ኢትዮጵያ ንግድ ባንክ ነው። ኢትዮጵያ ንግድ ባንክ ነው፣ ይታያቸዋል። አሁን ልንገራችሁ አካውንቷን ማለት ይሄ ብር ቢዋጣላትም ይሄን እስከ እድሜ ልኳ አይዛትም። ቢያንስ የቤት ክራይ እንኳን አንዲት ልጅ እኔ እስከምሞት ድረስ የቤት ክራይ ከፍልላታለሁ ብላለች። ከዛ ደግሞ ክሰል አለ፣ ምን አለ፣ በቃ ዞሮ ዞሮ ይሄ ብር ለረጅም ጊዜ ስለማይሆናቸው ደግሞ አንዳንዶቻችሁ ማለት ካለ እናካፍል። እናታችን መስራት አትችልም፣ ተጎንብሳ ነው የምትሄደው። ስለዚህ እንግዲህ በመጀመሪያ ይቅርታና ያው ትንሽ ስትራመድ ያሳያቸው። አንዴ ላዙረውና ይሄው ስትራመድ እዩዋት። ምክንያቱም ያላያችኋት እዚህ በፊት ያላያችኋት ስትራመድ እዩዋት። ይኸው እንዲህ ነው የምትራመደው። እንግዲህ አስባችሁታል። እንዲህ ነው የምትራመደው። ወደዚህ ዙር፣ ወደዚህ ነው፣ እንደዚህ ነው የምትራመደው። ስለዚህ አንገቷ ላይ ፔስታል አድርጋ ነበር የምትለምነው። ዘንቢል አድርጋ፣ አንገቷ ላይ ዘንቢል አድርጋ ነው እንግዲህ እየለመነች። ግን ልጅሽን አስወጥተሽ ወጥታ አታውቅም አይደለ? ለምን አታውቅም ልጅሽ?
አብራኝ በባጃጁ ታዲያ ቁጭ ላይ ይዋል።
አንቺ ጋር ዝሮ ዝሮ ቁጭ ትውላለች። ይቅርታ፣ ቁጭ በይልን እናታችን ነይ ወደዚህ። አንቺ ቁጭ በይልን። እንደዚህ ነው የምትራመደው። ስለዚህ እንደዚህ ብሎ እንግዲህ በዚህ ፀሐይ ወጥቶ ለምኖ መብላት ማለት ደግሞ እንግዲህ በእናንተ እንትን ሳሉት ልጅቷ እንኳን እንዳታግዛት እሷ ያው እጇ ብቻ ነው የሚሰራው። እህታችን አንዴ ተራመጅልን። መቼም እንግዲህ ውጤቱን እያየሽው ነው አይደል? አይዞህ፣ እሷ እጇ ይሰራል በደንብ፣ ግን እግሯ እንደዚህ ነው። ያው እንደዚህ ነው ስትራመድ። እህታችን ደግሞ ነይ ወደ ቦታሽ ቁጭ በይ። አዎ። እስኪ እናታችን እጅሽና እግርሽን አሳይልን ትንሽ። ያው እግሯም እንደዚህ ነው እንደምታዩት፣ እጇም ደግሞ እንደዚህ ነው። ያው የጨብጥ ማለት ትችላላችሁ። ባለፈው ራሱ እንጀራኛ ጋር ስትበላ አይተቻት ትንሽ እንደዚህ በጎን እጇን፣ አሁን ለምሳሌ እጇ እንደዚህ ነው አይደለ? በዚች በዚህ በመሀለኞቹ በሁለቶቹ በዚህና በዚህ መካከል እንዲህ ለመያዝ ትሞክራለች። ግን ከባድ ነው፣ መብላት እንኳን አትችልም በእጇ ማለት ነው። አይደለም እንግዲህ እንትን ማለት እና ለዛ ነው አሁን ዞሮ ዞሮ እጃችሁ እንዲዘረጉልን የምንፈልገው ለዚህ ነው። አሁን አካውንታችሁን በራሳችሁ አንደበት እኔ እነግርሻለሁ፣ ትነግራቸዋለሽ። በራስሽ አንደበት መጀመሪያ ማለት ነው። ቁጥር ታውቂያለሽ? 1 0 ምናምን አታውቂም? ችግር አንቺስ
ማለት
ቁጥር ታውቂያለሽ? ለምሳሌ አንድ ቁጥር፣ ሁለት ቁጥር፣ ሶስት ቁጥር ታውቂያቸዋለሽ? ታውቂያቸዋለሽ? በጣም ጥሩ። እንግዲህ አንቺ ትነግሪልናለሽ አካውንቱ ማለት ነው። መጀመሪያ በራሳችሁ አንደበት ትናገራላችሁ፣ ከዛ በእኔ አንደበት እናገራለሁ። አየሽ? እሺ። በመጀመሪያ እንግዲህ ነውና ይኸው ያሽ ብር ወጥቶ ያዙ። እንግዲህ እኔ አንድ ጊዜ አንቱ አንድ ጊዜ ምናምን እያልኩ ነው የምጠራ። በጣም ይቅርታ። ይሄንን ያሽ አሁን ዞሮ ዞሮ ሰዓት ገና ነው። ስንት ሰዓት ነው? ስልክ ይዘሽ ሰዓት ገና ነው። ሰዓት ገና ነው። ሂደን ባንክ ቤት አስገብተን እንመጣለን። ሂደን ባንክ ቤት አስገብተን እንመጣለን። አሁን ማደር የለበትም እዚህ። አዎ ማደር የለበትም። አሁኑኑ ባንክ ቤት ሂደን አስገብተን እዚህ አወጣችሁ ከቅርብ ወይ እዚህ ቅርብ ባንክ አለ። ከቅርብ ባንክ አስገብተን እንመጣለን። አካውንቷን በመጀመሪያ እንቺ አካውንቷን ይሄ ስሟ ደብሬ ያለው ስሟን ንገሪልን፣ አካውንቷንም ንገሪልን በራስሽ አንደበት መጀመሪያ። ከዛ ደግሞ እኔ እነግራቸዋለሁ።
ማለት እንትን እሱን እያነበብኩ ነው የምነግርሽ። ወፍ የለም።
ወፍ የለም። እሺ ቁጥር ታውቂ ታዲያ ከዚህ 1 100 4 5 4 4 1 9 1 አይደለ 9 3 2። እሺ በቃ ችግር የለም። ያው እንግዲህ ምን ታደርጉታላችሁ? ከጤና ጋር ተያይዞ እስከዛሬ አልተማረችም ነበረ። ግን እንደ ፈጣሪ ፈቃድ ሳይሆን አልማርም ብትል እኔ አዛ በኋላ ቀጣይ አመት አልማርም። አሁን ስትማሪ ይኸውልሽ አንቺ ብዙ ፈተናዎች አይገጥሙሽ ይችላል።
በኋላም ደግሞ
ቆይ ልንገርሽ አይደለም እኛ ኢትዮጵያውያን ሀበሾች ስንባል ችግር አለብን እና ለምሳሌ ሰው እንትን ሊልሽ ይችላል፣ በአካልሽ እንትን ሊልሽ ይችላል። ግን አንቺ ምን አዎ ለማሳፈር አንቺ ማለት ነው።
ፍረት
ለምሳሌ የሚወድሽ ሰው ሊሆን ይችላሉ። ብዙ ከባድ ነገር ብዙ ፈተና ያጋጥማል። እኔ እውነቴን ነው የምነግርሽ ማለት ነው። አይደለም አንቺ ተማሪ ሆነሽ መምህራን ሆኖ እንኳን አካለ ጎደሎ ሆኖ እንኳን እያነከሱ በበትር እየሄዱ ሲያስተምሩ ስንት መከራ ነው የሚደርስባቸው ማለት ነው። ያንን ሁሉ ተቋቁመሽ ግን አንቺ ለሰው ጆሮ ሳትሰጪ ትምህርትሽን ቀጥ ብለሽ መማር አለብሽ። በዚህ ደፍተሽ በዚህ ኧረ ሰው ይሄን አለኝ ኧረ በአካል እንዲህ አሉኝ ብለሽ ትምህርት ቤት መቅረት የሚባል ነገር የማይታሰብ ነው። ይሄንንም እንደሚውሽ ታውቂያለሽ ሲጀመር ማለት ነው። ሁሉንም እኛ ፈተና ካልተቋቋምነ ጥሩ ደረጃ መድረስ አንችልም። አየሽ፣ ይሄንን ያወርድላችሁ እግዚአብሔር ደግሞ ምናልባት ትልቅ ደረጃ ድርሽ ይታወቅ አይታወቅም እኮ አሁን ሰው አንቺን አያውቅሽም አያይሽም። ለምን ብትይ አያይሽም ስልሽ እቤት ነው የምትውይው። የትም የትም ቦታ ሄደሽ አይ ግን እኮ እግዚአብሔር ምርጥ ባል ሊያጋጥምሽ ይችላል። ይኸውልሽ እንኳን አንቺ አይደለም መራመድ የምትችይው ማለት ነው። ልክ እንደ እናታችን አይነት ሴት አለች። መራመድ አትችልም። በእንትን ነው የምትሄደው። በዚህ ያገባችሁ ባል የመንግስት ሰራተኛ ነው። ጽድት አድርጎ የሚያኖር፣ ከእሷ ውጭ ሴት ያለ መስሎ በዚህ ምድር አይታየውም። አየሽ፣ እንደዚህ አይነት ነገር አለ። ስለዚህ ብዙ እድል አለሽ። አንቺ ከእግርሽ ውጭ ምንም ሳይለብሽም ቆንጆ ነሽ። ቆንጆ አድርጎ ነው ፈጣሪ የፈጠረሽ። አይንሽ ብቻ በቂ ነው። ስለዚህ አይታወቅም። ጥሩ ልብ አለሽ፣ ጥሩ ሴት ነሽ። ስለዚህ ከምንም በላይ ይሄ እግዚአብሔር የለኝ በላይ ነው ለላይ ነው መጸለይ ማለት ነው። ግን መማር አለብሽ፣ መጻፍ አለብሽ፣ ማንበብ አለብሽ። ይሄ ግድ ነው ምንም ቢሆን ማለት ነው። የግዴታ ተምረሽ ስራ ለመያዝ እኮ አይደለም አንቺ የምትማሪው፣ ለማወቅ፣ ደብዳቤ ለማንበብ፣ ለመጻፍ፣ መጥፎና ጥሩ የተጻፈውን ነገር ለመለየት። አየሽ፣ ስለዚህ መማር አለብሽ። አልማርም፣ ኧረ እንደዚህ አሉብኝ፣ ኧረ እንደዚህ እንትን አልኩኝ የሚባል ነገር አይሰራም።
አልማርም እኮ አይደለም። ለምን ሰጥቶኝ መኪና ሊገዛ ባህር ዳር ሂዶ ቆይቶብኝ።
አይ ቀጣይ እንጂ ቀጣይ ዓመት እኔ የምልሽ አሁን ትምህርት ቤት ስትገቢ ፈተናዎች ያጋጥሙሻል ነው። ስለዚህ በዚህ ምክንያት እንዳታቋርጭ ነው። ገብቶሻል? መግባት እኮ ትገቢያለሽ። በብዙ ፈተናዎች ምክንያት እንዳታቋርጭ ነው ሲጀመር ማለት ነው። ገብቶሻል? አዎ። ይሄንን ሁሉ
ፍጥረቱን ትተሽ በሌላው ግቢ።
አዎ።
ይሄን ነው ብላ የምትይው ፍትፍት አድርጋ የምትመክርሽ።
አዎ። ስም ደብሬ ያለው ይላል። ያው ጽፌ ያስቀምጥላችኋለሁ። እንዲሁም ደግሞ ፎቶ አነሳዋለሁ አካውንቷን። ስም ደብሬ ያለው ተሰማ፣ ኢትዮጵያ ንግድ ባንክ ነው። የሂሳብ ቁጥር 1000 ማለትም 1000130 ማለት ነው። 4544911932። እደግመዋለሁ። ስም ደብሬ ያለው፣ አካውንት ስም ደብሬ ያለው፣ ኢትዮጵያ ንግድ ባንክ 1000 1000 ማለት ነው። 4544911932። ይሄን የእናታችን አካውንት ነው። አሁን 40 ሺህ ብር በእጇ ይዛለች። ከገዛንላት ውጭ ከሁሉም ነገር የተረፋት ነው። ይሄ በአካውንቱ አሁኑን ወስጄ አስገባላታለሁ። ግን ይሄ ዞሮ ዞሮ ለረጅም ጊዜ እንትን ስለማይላት በሰጠናችሁ አካውንት ደግሞ የሰብአዊነታችሁን ማለት እንግዲህ ሰው ስንሆን የሰብአዊነታችሁን እርዳታ እንድታደርጉ የራሷን አካውንት አስቀምጫለሁ። እዚህ በኋላ በማንም ትረዱት በራሷ አካውንት ትረዳላችሁ ማለት ነው። ስለዚህ ፎቶውን አነሳዋለሁ፣ አካውንቱን እዚህ ጋር አስቀምጥላችኋለሁ። እናታችን እንግዲህ እዚህ በፊት ኢትዮጵያውያን እንዲሁም ኤርትራውያን እህት ወንድሞቻችን፣ እናት አባቶቻችን በመጀመሪያ አንድ ወር ባልሞላ ጊዜ ውስጥ ዊልቸር ገዛንልሽ። ዊልቸር እዛ ጋር ዊልቸር አለቆ ላሳያችሁ። ይህ እንደምታዩት የእናታችን ዊልቸር ነው። እዚህ በፊት አንድ ወር ባልሞላ ጊዜ ውስጥ የገና አካባቢ ነው የገዛንልሽ አይደለ? እንዲሁም በዓል ሆኖ ራሱ ያመጣውላችሁ የገና በዓል surprise ተደርጋለች ማለት ነው። 21 ሺህ ብር የገዛ ነው። ዘመናዊ የራስ መጸዳጃ ያለው ዊልቸር ገዛንላት። ከዛ ለእህታችን ደግሞ ክራንች ገዛንላት። እንግዲህ እናታችን ይቅርታ እንግዲህ እኔ አንዴ አንቱ አንዴ አንቺ ነው የምለው። እንደው አንቱ የሚባል ካፌ አልገባልኝ ብሎ ዳገብቻለሁ። ምን ተሰማዎት? አሁን እንግዲህ ይሄን ሁሉ ዊልቸር ገዛን መጀመሪያ፣ ከዛ እንደርባችሁ ደግሞ ጤፍ አስፈጨን፣ ምንድን ነው ዘይት ምናምን ዘይት፣ ሽንኩርት፣ አልጋ እንትን ይሄ ብርድ ልብስ፣ ትራስ፣ አንሶላ፣ ፍራሽ፣ የወለል ምንጣፍ ይሄ የምታዩት አነጠፍንላት።
ዘይቱ፣ ሽንኩርቱ፣
ቤቷን ፏ ብልጭ አድርገን ነበር። የበዓል አሳቸው ጋር ነበር የዋልኩት። የእንትን የገና በዓል የቤተሰቦቼ ጋር ሳይሆን ማን ጋር ነው የዋልነው? እዚህ ቡና አፍልተን እንዲያውም እኔ የነበርኩ ቡና አፍያዋ ማለት ነው። በጣም አሪፍ ዝግጅት ነበር የገና ዕለት፣ አሁን ያለፈው ገና ማለት ነው። አብረን ነው ከነሱ ጋር የዋለን። ይሄን ሁሉ ዶቄት አስፈጭተን ጀርዲን ሁላ ገዝተን እዛ ጋር በጀርዲን ነው ያለው አሁን በእንትን አይደለም። ያው ቤታቸው አሁን ይሄንን ይመስላል። እግዚአብሔር ይመስገን እንደምታዩት ነው። እንደ በፊቱ አይደለም። ስለዚህ ይሄን ሁሉ አድርገን የተረፈንን 40 ሺህ ብር ደግሞ በእጇ ይዛለች። አሁን ሄደን እናስገባ ነው። እናታችን እንግዲህ ይሄ ሁሉ ነገር ጠብቀሽ ነበር ወይ? ይሄ ሁሉ ይሆንልኛል ይሳካልኛል ብለሽ ጠብቀሽ ነበር ወይ? ድምፅዎትን ከፍ አድርገው እንግዲህ ይናገሩልን።
እንዴት ዋላችሁ ልጆች፣ በመላው ዓለም ያላችሁ እንዴት ዋላችሁ? ይህን ዓለም ደስታ እግዚአብሔር ይስጥልን። ዓለም ደስታ ያየሁት እግዚአብሔር ይስጥልኝ። አመሰግናለሁ። እግዚአብሔር ይስጣችሁ። በሁሉ ያላችሁት እግዚአብሔር ይስጣችሁ። ተባረኩ፣ ብሩክ ሁኑ።
ልክ ነው። እንግዲህ ያው ከምንም በላይ የሰው ልጅ ደስታ ይበልጣል። መቼም እንግዲህ ገንዘብ ስናጣም ስናገኝም ነው ሞልቶልን ደልቶልን የምንኖር ሰዎች እንግዲህ በጣም ውስን ሊሆን ይችላል። አንዱ ቢሞላ አንዱ አይሞላም፣ አንዱ ሲጎል አንዱ ባዶ ይሆናል እና ከዚህ ሁሉ ነገር ግን ደግሞ ያው እህታችንም እንግዲህ ቀጣይ ዓመት ትምህርቷ ልትማር ነው። አንድ ብላ አንደኛ ክፍል ልትገባ ነው። ጎበዝ ተማሪ ከሆንሽ ደግሞ ትሸለሚያለሽ። ኧረ ችግር የለውም እያለች ነው። ጎበዝ ተማሪ ከሆነች ደግሞ ትሸለማለች። ስለዚህ ደግሞ ልጆች ደግሞ ጎበዝ እንድትሆን በትምህርቷ እንድትጠነክር እንግዲህ ያው ሰውም ይርዷት አይደል?
እሺ እሺ፣ እረዳታለሁ። በእናንተ ላይ በእነሱ ላይ እረዳለሁ።
አዎ።
እሺ።
እንግዲህ ይሄ የራስዎት account ነው። ይሄ መታወቂያ ነው። እንትንም ከፍተዋል account ኡንም ሰጥተናል። ስለዚህ ሰዎች ደግሞ ይህንን ሲያዩ ያስገባሉ። ወረቀት እናንተ እዚህ ጋር ያለው ሰዎች ደግሞ እንግዲህ በዚህ ያስገቡለታል። ምናልባት እንትን ሲሆን ደግሞ ማለት ነው ሰው ያላየሁት ሰው እዚህ በፊት ያረዳ ሰው ደግሞ እንግዲህ አይተው ይረዱ ይሆናል። እንግዲህ እግዚአብሔር ነው የማውቀው። ይሄንንም እግዚአብሔር ነው ያወረደው።
በጣም አድርጎ በጣም አድርጎ እግዚአብሔር ነው እንጂ እንግዲህ ፈጣሪ ነው እንጂ ፈጣሪ ነው እንጂ ጌታ ነው እንጂ እንግዲህ።
አዎ ይሄንን ይመስላል። ውድ የሀገሬ ልጆች፣ ውድ ኢትዮጵያውያን እንዲሁም ኤርትራውያን በመላው ዓለም የምትገኙ ለእኔ ቃላት ያጥረኛል። እናንተ ትለያላችሁ ሲጀመር ማለት ነው ትለያላችሁ። በባለፈው እሁድ ቀን እህታችን sister እንግዲህ ያው አንቱ አትበይኝ ችግር የለውም እማሆይ ወይንም sister ብለሽ መጥራት ትችያለሽ አለችኝ። የካቶሊክ መነኩሴ ናት እንግዲህ እንደዛ ልባል እና ምንድነው ሰማ አንዴ አንቱ አንዴ አንቺ እያላችሁ ነበረ። እንግዲህ እዚህ በፊትም ተናግሬያለሁ። እኔ አንቱ ማለት አልችልበትም ጥሩብኝ ብያለሁ። ግን አሁን እየተማርኩ ነው፣ እግዚአብሔር ይመስገን። እንግዲህ ትልቅ የሆኑ ሰዎችን አንቱ ለማለት በእድሜ ሳይሆን በስራም ትልቅ የሆኑ ሰዎችን አንቱ ብዬ ለመጥራት እሞክራለሁ ማለት በተለይ ደግሞ ቤተክርስቲያን ውስጥ የሚያገለግሉ ትልቅም ሆነ ትንሽ ሰዎች አንቱ ብለው ነው የሚጠሩ። ለምን የኔ የታናሽ ታናሽ ታናሽ እንደነ ማክቤል አይሆንም። እና ይህንን እንግዲህ እናቴ ሁል ጊዜ እያለች ነው። ስለዚህ በጣም ነው የምናመሰግን፣ እግዚአብሔር ያክብርልን። እሷ ያንን ሁሉ እንትን ሄዳ እንግዲህ ቦታው አስቸጋሪ ነው፣ ለመኪናም አስቸጋሪ ነው። በእግሯ ሄዳ ያችን እናታችን ልጃችን የዳራችን እናት አስደስታ ተመልሳለች ማለት ነው ውሎ ገብ። ስለዚህ በጣም ደስ ብሎኛል። አሁን ደግሞ ሁለተኛ ደስታ ነው፣ እግዚአብሔር ይመስገን። እስከ ዛሬ account ስለሌላቸው ያው እንግዲህ እኔ ጋር ነበረ ብራቸው የነበረ። አሁን ግን የተረፈውን 40,000 ብር ብራቸውን ያው እንግዲህ ሰጥተን በአካውንታቸው ላይ ያስገቡ ነው። እዛ ደግሞ የሚቀረው ምንድን ነው? አሁንም ልጇን የዳረችው እናታችንን ያንን ጎጆ ቤት በቆርቆሮ እንቀይራለን። ብር አሁን አለን አለን ስላችሁ ለቆርቆሮ ቤት ዘጭ አድርጎ ይሰራልናል። እግዚአብሔር ይመስገን። ይህ ሁሉ ደግሞ የእናንተ ውጤት ነውና ክበሩልን። ከምንም በላይ በጣም ነው የምናመሰግነው። ለእናንተ ያለን respect ሳወራ ውዬ ሳወራ ባድር በቃላት ተዘርዝሮ ስለማያልቅ በቃ በውስጤ እንትን እያልኩ ዝም ብል ይሻለኛል ማለት ነው። እና እንወዳችኋለን፣ እናመሰግናለን። አሁን ቀጥታ ልናስገባ ልንሄድ ነው። እናታችን የመጨረሻ ስንብት አመስግኝልንና ደህና ደሩ ልጆች በይልን።
እግዚአብሔር ይስጥልኝ፣ አመሰግናለሁ። ደህና ደሩ። እግዚአብሔር ይስጥልኝ። በወጣው ይተካ። እግዚአብሔር ይስጥልኝ፣ እናመሰግናለሁ። እግዚአብሔር ይስጥልኝ እናት
አሜን አሜን አሜን። እንወዳችኋለን፣ እናከብራችኋለን። አሁን ቀጥታ ወደ ባንክ ቤት ቻው። ይህንን ይመስል ነበረ እንግዲህ ማለት ነው። እዚህ ጋር አስቀምጠው መሰለኝ። ስለዚህ ይለባብሱና እንሂድ አይደል? አንቺ ምን ሄድ ሁላችንም ሄደን፣ ምክንያቱም እኛ በዛው እንሄዳለን። አንቺ ደግሞ እናትሽ ጋር ትመጫለሽ። እኛ በዛው ቤታችን እንሄዳለን። አንቺ ደግሞ እናትሽ ይዘሽ ትመጫለሽ። ስለዚህ አንቺ እንኳን ለብሰሻል ጃኬት ብቻ መሰለኝ የሚደረገው፣ እናታችን ደግሞ ለብሰው ይልበሱ። ፏ ብሎ ነው የሚሄድ አይደል? ፏ ብሎ ነው የሚሄድ። አዎ።
እናስቀረው እናስቀራለን።
ለቤታችሁ ላይ አዎ እናስቀር እንግዲህ ስንት ብር ነው?
አዎ አምስት ነው ግን ዛሬ 100 ብር ተበድሬ ያው
አይ ብር ከቤት እንትን ሲል መመዘዙ ስለማይቀር ስንት ብር አሁን የሚያስፈልጋችሁ?
ለችግር ለቡናችን ለእንጨት መግዣ
አንድ ሁለት ኧረ ወዲያ 200 ብር እያለ 2,000 ብር 1,000 ብር እናድርገው እናስቀር 1,000 ብር አይበቃም?
ኧረ አይበቃም፣ አይበቃም። 1,000 ብር ዝም ብለሽ
በቃ እንዳይጠፋ አድርጋችሁ ምናምን ስትፈልጉ ምናምን ብቻ ግን ብር ሲወጣ ብር ቤት ሲቀመጥ ምን መደረጉ አይቀርም ብዬ ነው።
ነገ መጥባት ነው እንቁላሊቱ።
ዶሮም ሊገዙ ይችላሉ። አዎ እውነቷን ነው። ዶሮ ሊገዛላቸው ነው ስጋ
ስጋ አገኘን ስጋ እንገዛለን።
እንደዛ ከሆነማ እንግዳ እንጨምርበት 1500 ብር እናድርገው። ለካም ውይ በጣም ይቅርታ ነገ ማለት እንትን ሊመጣ ነው፣ ቅበላ ሊመጣ እኔ ረስቼው እኮ ነው። ኧረ እንደው ይቅርታ አድርጉልኝ።
ምን ቀን ነው የደወልኩልሽ?
ትናንትና በቀደም?
በቀደም የደወልኩልሽ ነው። አርጌ አሰቢያትም ኧረ ሰማየ ኧረ ተነጋ መጥባለሁ ኧረ እንደው
ምን ትዝ አለኝ የጋን ጊዜው ስጋ።
ኧረ እንደው በይኝ ኧረ እንደው እባክሽ እያለ
አይደለም እንጃ አንድ በይኝ ጥሩ ነገር። እንግዲያማ እንደዛ ከሆነ 2000 ብሩ ይቀመጥና ዞሮ ዞሮ በዓል ነው መቼም እንግዲህ 2 ወር ነው የሚጾመውና መቼም በግ ፍየል አትገዙም መቼም።
እንግዲህ
ኧረ ስጋ ዝም
1 ኪሎ ስጋ ጠሩኛልም ልጠሩ ነው እንግዲህ።
ያችን አድርገን አንቺን አበባ
ይሄን መቁጠር አይሆን የ50 50 ብር አይመቸኝም። ይሄን የሚሻል 1 2 3 4 5 6 7 8 1 2 3 4 5 6 7 8 9 10። እኔማ እንዲቆጠብም ስለምፈልግ ያለ አዎ።
ጌታ ፈጣሪን እያመሰገኑ ባፌ ባልሆን በውስጧ ወይ አፈዱማ ቢያደርገኝ።
በነገራችን ደርሳቸው ምርቃን አይችሉም፣ ጎበዝ አይደሉም። ለዛ ነው አየህ፣ አንዳንድ ሰው በአፉ መመረቅ ባይችል በውስጡ
በውስጧ ወይ እናት ዓለም ይቺ ምኝታ ትቁጠር በወደኩ ቁጥር እናት ዓለም በውስጤ አፌ ግና ዱማ ነው። በልጅነት ታሰርኩና እንትን አልገባኝም።
እሺ ይሄው 2000 ብር ደግሞ ስጋ ልኳ እንዳይገዛሉ 700 ብር 600 ብር መሰለኝ ኪሎ። ከዛ ደግሞ ቡና አለ፣ እንጨት አለ። ስለዚህ 2000 ብር እጃቸው ላይ ይቀመጥ። ስለዚህ ይሄንን ደግሞ 30 40 ሺህ ብር አይደል የነበረ 38 ሺውን ደግሞ አሁን በባንክ እናስገባ ማለት ነው። ይኸው እናታችን ችግር የለም ችግር የለም። እሺ አሁን እንትን ይዣለሁ፣ መታወቂያም ይዣለሁ፣ መታወቂያ ያስገብቻለሁ፣ ሁሉንም አስገብቻለሁ። ልበሱና እንሂድ። ባጃጅ አይ ለካም ደግሞ እሱም አለ። ሂድ አንተ ይዘህ ና፣ አንድ ባጃጅ ይዘህ ና ቶሎ። ከመናኸሪያው አካባቢ ታገኛለህ። እዚህ ቅርብ ናት በለው። ከእንትኑ ምንድን ነው የሚባለው?
መናኸሪያው።
በቃ ከመናኸሪያው ከፍ ብለህ በለው ዝም ብለህ 20 ብር ነው የመጣ ነው እንደዚህ።
20 ብር ነው ያመጣችው?
አዎ። እህ እሱ ለብሶ ነው የሚሄዱ። ኧረ ቀይረው።
ትቀይር።
አዎ።
አንቺ ሰበለ ስወጣ ነው የግድም ጠይው አንቺ በይኝ እንግዲህ።
እሺ እሺ፣ እሱ በራሷ ፈቃድ እንግዲህ አንቺ በይኝ ብላኛለች።
አንቺ ነው እንግዲህ።
እሺ ጥሩ።
የባህር ልጄ ነሽ።
እሺ በጣም ጥሩ። የባህር ልጄ ነሽ አንቺ በይኝ ብላኛለች። ጥሩ ለእኔማ ቀለለኝ።
ስለተሞት
አይ እነሱ እኮ ናቸው። ኧረ በእናትሽ እንደው ተማሪ ትልቅ ሰው አንቱ ብለሽ ለመጥራት ምንድን ነው አንቺ ልጅ እያሉኝ ተመልካቾች እኮ ናቸው። ግን እንግዲህ እሷ ፈቅዳልኛለች ራሷ ችግር የለም።
አንቺ ነው እናትዬ።
እሺ ጥሩ። አዎ ቀይሩ እ ይሄን የመሰለ ቀሚስ እያላቸው እያላት አሁን ደግሞ አሀ ይሄማ ያንቺ አይደለም።
ያን ነው ለኔ ሄደልኝ።
ያንን ሄደልሽ እና ክፍት ሆና ወይ ኮገብ ብለን እናሰራልሻለን።
ይሄም ቢያለኝ ደስታ ነው።
አዎ ይሄ ክፍት ነው። ይሄ ይሄ ደረቱ አዎ።
ኧረ አዎ ይኸውልሽ።
አቤት።
ይኸው እንግዲህ የሚገባ መቼ ነው? የገብርኤል ኧረ የጊዮርጊስ ነው እንጂ ጾሙ።
ጾሙ ነው ሰኞ ነው የሚገባው።
ጊዮርጊስ።
ሰኞ እኔ እንጃ ሰኞ ስንት እንደሆነ እኔ እንጃ ብቻ ሰኞ ነው።
ጊዮርጊስ ነው የሚያገባው።
ቆይ